ሁላችሁም ይህንን ቃል እስኪ ከኔ ጋር ትላላችሁ። ሰላም ለእናንተ ይሁን በሉ እስኪ። ሰላም ለእናንተ ይሁን። ሰላም ለሁላችን ይሁን። እግዚአብሔር አምላካችን ስለ ቃሉ የተመሰገነ ይሁንልን። ይህንን ቃል የተናገረው ሰላማዊው አምላካችን፣ የሰላም አምላክ፣ የሰላም አለቃ ተብሎ በነቢዩ የተነገረለት፣ ለሰው ልጆች ሰላምን የሚሰጥ፣ አይምሮን የሚያልፈውን ሰላሙን ለሰው የሚሰጥ፣ ሕሊናን የሚያልፈውን ሰላሙን ለሰው ልጆች የሚሰጥ፣ መስጠት የሚችል፣ እውነተኛ ሰላም ለሰው ልጅ ማደል የሚችል እውነተኛው አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛ ፍቅር አስገድዶት ሰው ሆኖ ወደዚህ ምድር የመጣ፣ ለእኛ አርአያና ምሳሌ ለመሆን በእኛ መካከል በሰዎች መካከል እየተመላለሰ በየጥቂቱ በትሕትና ያደገ፣ በዮርዳኖስ ወንዝ የተጠመቀ፣ የዕዳ ደብዳቤያችንን ይደመስስ ዘንድ ያለ አንዳች ኃጢአቱ ያለ አንዳች በደሉ የእኛን ኃጢአት ተሸክሞ በመስቀል ላይ የተሰቀለ፣ እጁን ወደ ቀኝና ወደ ግራ በመስቀል ላይ አድርጎ የተቸነከረ፣ ደሙን ያፈሰሰ፣ ሥጋውን የቆረሰ መድኃኔ ዓለም ኢየሱስ ክርስቶስ፣ የሞተ የተቀበረ፣ ነገር ግን ሙታንን ድል አድርጎ፣ ሞትን ድል አድርጎ፣ ሙስና መቃብርን ደምስሶ በሦስተኛው ቀን የተነሳው መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ደስ ይበላችሁ ብላችሁ አመስግኑ። ሰላም ለእናንተ ይሁን። አዎ፣ ይህንን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ለጊዜው ሰላማቸውን ላጡት፣ ሰላማቸውን ኢየሱስ ክርስቶስን አጥተው ለተጨነቁት፣ ሰላማቸው መድኃኒታቸው ኢየሱስ ክርስቶስን አጥተው እጅግ በጣም በፍርሃት ውስጥ ለነበሩት ለደቀ መዛሙርቱ የተናገረው ቃል ነው። ዛሬ የምናከብረው በዓል ምን ይባላል? ምን ይባላል? ዳግማዊ ትንሣኤ፣ ዳግም ትንሣኤ ይባላል አይደለም? ለምንድን ነው ዳግም ትንሣኤ የተባለው? ዳግም ጌታ ከሞት የተነሳበት ነው ነው ወይ? አይደለም። ከሞት ዳግም የተነሳበት ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሳምንት ትንሣኤውን ስናከብር ሞትን ድል አድርጎ አንድ ጊዜ ለእኛ ለሁላችንም የትንሣኤያችን በኩር ሆኖ ሞትን ድል አድርጎ ተነስቷል። ያን ጊዜ ከሞት ከተነሳ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ በዝግ ቤት ውስጥ ሆነው እያዘኑ እያለቀሱ የጌታቸውን መጨረሻ እየናፈቁ ባሉበት ጌታችን መድኃኒታችን ኢየሱስ ክርስቶስ ደጁን ክፈቱልኝ ሳይል፣ በሩን ክፈቱልኝ ሳይል በተዘጋ ቤት ውስጥ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። አምላካችን የተዘጋውን ሁሉ ይክፈትልን። ዛሬ ብዙ የተዘጋብን አለ። ዘግተን የምናለቅስ አለን። በተዘጋ ቤት ውስጥ ሆነን፣ በተዘጋ አስተሳሰብ ውስጥ ሆነን፣ በተዘጋ ማንነት ውስጥ ሆነን በውስጣችን የምናለቅስ፣ አዎ፣ ሰላም አጥተን ሰላሙን የምንናፍቅ፣ የሰላሙን ጌታ መቼ ይሆን የሚመጣልኝ? መቼ ይሆን የሚደርስልኝ? መቼ ይሆን ከዚህ መከራ ነፃ የሚያወጣኝ ብለን የምናለቅስ አለን። አምላካችን ደጁን ከፍቶ ሰላሙን ለሁላችን ያውጅልን። እሱ የሚሰጠን ሰላም እኮ ሰው እንደሚሰጠው አይደለም። ሰው አይሰጠንም፣ ዘመድ አይሰጠንም። እሱ የሚሰጠንን ሰላም ወገን አይሰጠንም፣ ገንዘብ አይሰጠንም፣ ወንድም እህት አይሰጠንም። እሱ የሚሰጠንን ሰላም ማንም በዚህ ምድር ላይ አይሰጠንም። ነገስታት ከክብራቸው የተነሳ ይህንን ሰላም ሊሰጡን አይችሉም። ለዚህ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ላይ፣ ምዕራፍ 14 ላይ ስናነብ ምን ይላል? እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ሰላሜን እሰጣችኋለሁ አለ። ይህንን ሰላም ለሁላችንም ያድለን አምላካችን። ዓለም ሰላምን ለመስጠት ጥረት የምታደርገው በሌላ መንገድ ነው። እግዚአብሔር ደግሞ ለእኛ ለልጆቹ ሰላምን ሲሰጠን በተረበሸው ዓለም፣ አዎ፣ ጦርነት በበዛበት ዓለም፣ ስደት በበዛበት ዓለም፣ ሰላም በሌለበት ዓለም በእውነተኛና በፍጹም ሰላም መኖር የሚያስችል ነው እርሱ የሚሰጠን ሰላም። ክብርና ምስጋና ለአምላካችን ይሁን። Missed call አልሆነባችሁ? አሁን እኮ ኔትወርክ በየቦታው ሞልቷል። Missed call የሚያደርግ ሰው ቀርቷል። አሁን የለም። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋው ቤት ውስጥ ገብቶ ለደቀ መዛሙርቱ ሰላም ለእናንተ ይሁን ብሎ ከሞት መነሳቱን፣ በእጆቹ የነበረውን የተቸነከረበትን ችንካሩን፣ የተወጋበትን ጎኑን ሲያሳይ ከእነርሱ መካከል አንዱ ሐዋርያው ቶማስ፣ ዲዲሞስ የተባለው ቶማስ ከመካከላቸው አልነበረም። ለአገልግሎት በወጣበት እርሱ በሌለበት ጌታችን ተገኝቶ ነበር። ከዛ በኋላ ተመልሶ በሚመጣበት ጊዜ ደቀ መዛሙርቱ ጌታችንን አየነው፣ ከሞት መነሳቱን አየነው፣ ችንካሩን አየን፣ የተወጋውን ጎኑን አየን ሲሉት ሊያምን አልቻለም። እኔም እንደናንተ ሳላይ፣ በእጆቼ ሰውነቱን ሳልዳስስ፣ በተወጋው ጎኑ እጄን ሳልከት፣ የተቸነከረበትን ችንካሩን ሳላይ አላምንም አለ። የእግዚአብሔር ልጆች፣ ሳናይ አናምንም ማለት ከክርስቲያን የሚጠበቅ የክርስትና አዎ ሁኔታ አይደለም። ክርስቲያን እግዚአብሔርን አይተነው ነው እያመን ያለነው? አይተነው ነው? በዓይናችን አይተነው ነው ወይ? አይደለም። አባቶቻችን በነገሩን፣ እርሱ ራሱ በነገረን አምላክነቱን፣ ፈጣሪነቱን፣ ገዢነቱን ተረድተን እናምነዋለን፣ እናመልከዋለን፣ እንገዛለታለን። ሳላይ አላምንም ማለት ይሄ በተዳሰሰ፣ በሚታይ፣ በሚዳሰስ ነገር ላይ የሚያምኑ የሳይንቲስቶች ተግባር ነው፣ ሳያዩ አለማመን። ቶማስ እንደዚህ እንዲሆን ያደረገው ተጽዕኖ ያሳደረበት አንድ ነገር አለ። የኋላ ታሪኩ የመጣበት ወደ ሐዋርያነት የተጠራው ከሰዱቃውያን ወገን ነው። ሰዱቃውያን ምን የሚል ትምህርት አላቸው? ትንሣኤ ሙታን የለም፣ የሞተ ሰው ይነሳል፣ ዘላለማዊ ሕይወት አለ፣ መንግሥተ ሰማያት ይገባል የሚል ትምህርት የለም እነሱ ጋር። ይህንን ትምህርት አያምኑም፣ አይቀበሉም። ከእነርሱ ወገን ነው ጌታችን ኢየሱስ ክርስቶስ እነርሱን አስተምሮ ወደ ክርስትና ሕይወት ይመልሳቸው ዘንድ ጌታችን ኢየሱስ ክርስቶስ ቶማስን ሐዋርያ አድርጎ የጠራው ከእነርሱ ወገን ነው። ስለዚህ ይህ ትምህርት ተጽዕኖ ስላሳደረበት የጌታችንን ትንሣኤ ሳላይ አላምንም አለ። ስለዚህ ጌታችን ኢየሱስ ክርስቶስ እርሱ አዎ ደቀ መዛሙርቱ ከሞት ተነስቷል፣ ችንካሩን አይተናል ብለው ነገሩኝ እንጂ እኔ አላየሁም እያለ በዓለም ዞሮ እንዳያስተምር በዛሬው ዕለት ዮሐንስ ወንጌል ምዕራፍ 20 ከቁጥር 26 ላይ እንደምንመለከተው ከ8 ቀን በኋላ ጌታችን ከሙታን ከተነሳ ከ8 ቀን በኋላ በዛሬው ዕለት በተዘጋ ቤት ውስጥ በተመሳሳይ ሁኔታ ሆነው ሳሉ ቶማስን ጨምሮ በተቀመጡበት 11ዱ ሐዋርያት ጌታችን በተዘጋው ቤት ገባና አሁንም ዳግመኛ ሰላም ለእናንተ ይሁን አላቸው። አዎ፣ ሰላሙን ለሁላችን ያድለን። ሰላም ለእናንተ ይሁን አለና ከመካከላቸው ቶማስን ና አለው። ቶማስ ብድግ ብሎ መጣ። እጆቼን ተመልከት አለ። እጆቹን ተመለከተ። ጎኑን፣ የተወጋበትን ጎን አየ። ማየት ብቻ አይደለም፣ ለማረጋገጥ እጁን በተወጋው ጎኑ ከተተ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት ሰው ብቻ አይደለም አይደል? ሰው ብቻ ነው? የሚታየው ስጋው ሰው ብቻ ነው? አይደለም። አምላክ ነው። መለኮታዊ ባህሪው እንዳለ ነው። መለኮት የተዋሃደ ስጋ ነው በፊቱ የቆመው፣ መለኮት ያለው። ያንን በድፍረት እጁን ሲከት ተቃጠለ። አዎ፣ አይቻለውም። ጌታችን ኢየሱስ ክርስቶስ ግን እርሱ በፈቀደና እርሱ በወደደ መጠን ለቶማስ የፈቀደለት በጠቅላላ በዚያ የነበሩ ሐዋርያት ጌታችን ኢየሱስ ክርስቶስን ስጋውን ብቻ ነው ያየነው፣ መለኮታዊ ማንነቱን እንዳላዩ አድርገው እንዳያስቡ፣ ወይም ሩቅ ብእሲ አድርገው እንዳያስቡ፣ ወይም በምትሃት በመካከላቸው ገብቶ እንደተገለጠ አድርገው እንዳያስቡ፣ በአምላክነቱ፣ አዎ፣ ሰው ሲሆን አምላክ፣ አምላክ ሲሆን ሰው መሆኑን እንዲያውቁ እንዲያምኑ ጌታችን ኢየሱስ ክርስቶስ ይህንን አደረገ። አዎ፣ ቶማስ እጁን ሲከት ተቃጠለ። ጌታችን እንዲህ አለው፣ ያመንክ ሁን እንጂ የተጠራጠርክ አትሁን።
አዎ፣ ይሄ ለሁላችንም ነው። ያመንን እንሁን እንጂ የተጠራጠርን ልንሆን አይገባም። ክርስትና በመጠራጠር አይደለም። ሃይማኖት በመጠራጠር አይደለም። የተጠራጠሩ ሰዎች ወይም የሚጠራጠሩ ሰዎች በቤተ ክርስቲያናችን ስያሜ ምን ይባላሉ? ምን ይባላሉ? ምን ነው የሚባሉት? መናፍቃን ይባላሉ። ምንፍቅና የሚጀምረው በመጠራጠር ነው። የእግዚአብሔርን ባህሪ በመጠራጠር፣ የእግዚአብሔርን አምላክነት በመጠራጠር ምንፍቅና ይጀምራል። ስለዚህ ነው ጌታችን ኢየሱስ ክርስቶስ ያመንክ ሁን እንጂ የተጠራጠርክ አትሁን አለው። ያን ጊዜ ቶማስ ጌታዬም አምላኬም ብሎ ስለ ጌታችን አምላክነት የመሰከረበት ዕለት ነው። ክብር ምስጋና ይግባው። አምላካችን ዘላለማዊ አምላክ፣ ዘላለማዊ ጌታ፣ አዎ፣ በሰማይና በምድር ላይ የሚፈርድ ዘላለማዊ አምላክ፣ እንደ እርሱ ያለ ንጉሥ፣ እንደ እርሱ ያለ ጌታ የሌለ ዘላለማዊ አምላካችን ነው። ክብር ምስጋና ለእርሱ ይሁን። እልል ብላችሁ አመስግኑ። ይህንን በዓል ነው የምናከብረው። እግዚአብሔር አምላካችን ለዚህ ታላቅ ዕለት፣ ለዚህ ታላቅ በዓል ስላደረሰን ስላደለን ስሙ የተመሰገነ ይሁንልን።